ሞ ብለን መጣን ሞ ብለን አበባዮሽ በ waggle dancing።
የፀጉሬ መንፈስ ዛሬ በአዲሱ ዓመት ይነቀላል።
ይነቀላል። ሰላም ሰላም፣ ውድና የተከበራችሁ የጉረኛ ሚዲያ ቻናል ተከታታዮች እንዴት ናችሁ? እንኳን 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 ለአዲሱ ዓመት በሰላምና በፍቅር አደረሳችሁ አደረሰ። አዲሱ ዓመት እንዴት ነው? እንዴት ተቀበላችሁ? 2016 እንዴት አለፈ? አዲሱ ዓመት በጣም የሆነ የሚያስገርም የሚያስገርም የእንቁጣጣሽ እንትኖችን ያየሁበት ነው። ዛሬ እሱን አብረን የምናየው ማለት ነው። የአበባዮሽ አጨፋፈር በጣም የተመቹ የወደድኳቸውን fun ያደረጉኝን እነሱን አብረን የምናየው ዛሬ ማለት ነው። እንቁጣጣሽ እንዴት ተከበረ?
በግቡ
ተራ በጣም በጣም የተመቸኝ አጨፋፈራቸው፣ እንደውም የሆነ አጨፋፈራቸው ወደ ሌላ ቦታ እያዩ ሌላ direction እያዩ አግዟቸው እያገዛቸው መጨረሻ ላይ አቋቋም ትጠላለህ። ምን አይነት አቋቋም የእንቁጣጣሽ አጨፋፈር ደግሞ ሌላ ሆየ ሆዬ ቀረ። እንዲህ ሆየ ሆዬ ወንዶች የምንጨፍረው ምናምን ቀረ። ወንዶችም በዚህ እንቁጣጣሽ ላይ ወንዶችም አበባዮሽ ሲጨፍሩ ያየሁበት ማለት ነው። ይሄ አበባዮሽ ይሄ አዲሱ ዓመት በጣም ከተመቸኝ ወንዶች እንቁጣጣሽ ሲጨፍሩ ሞ ብለን ሞ ብለን መጣን ሞ ብለን ሞ ብለን መጣን ሞ ብለን። ኧረ በስመ አብ። ወንዶች ግን ለምንድን ነው እሱ ምን ሆናቸው ነው የሴቶችን ሞ ብለን
አመሰግናለሁ።
ይመቻችሁ። በቃ የታባቱ የታባቱ በቃ የግድ ሙሉ ለሙሉ መቻል የለባችሁ። በቃ በሚችሉት ሞ ብለን መጣን ሞ ብለን። ሌላው ደግሞ ቆይ አበባዮሽ ራሱን update እያደረገ መጥቶ ይሁን ወይስ በሌላ style አበባዮሽ በምንኛ ዳንስን የስም አላገኘሁለትም። ስም ብቻ ላውጣለት ወይ ለራሴ waggle dance ምናምን ልበለው። አበባዮሽ በ waggle ዳንስኛ። አይ በቃ አበባዮሽ፣ ኧረ በስመ አብ፣ በጣም የተመቸኝ የምርጥ ምርጥ የአበባዮሽ አጨፋፈር ያየንበት ማለት ነው። የኛው አበባዮሽ የራሱን update አድርጎ አበባዮሽ በ waggle ዳንስኛ። ምንድነው እሱ? ቆይ ምንድነው? ጌታ ሆይ ይሄ ጆሊ ጁስ ቢጫው ተበጥብጦ ነው በለኝ እንጂ እኔ እንጃ ብቻ አላቅም፣ እኔ አላቅም። ደግሞ እኮ ልጆች ናቸው። እኔ እንጃ፣ እኔ ይሄን ቪዲዮ አይቼ እኔ በልጆቹ ምንም አላዝንም፣ በልጆቹ አላዝንም፣ በቀጂው ለነገሩ እሱ ከዛ ቢያባረራቸው ራሱ እነሱ ሌላ ቦታ ሄዶ መጠጣታቸው አይቀርም። ምንድን ነው እሱ? በስመ አብ። ኧረ ምናልባት ይሄን ልጆች የምታውቁ ሰዎች ካላችሁ፣ ምናልባት እናንተ አካባቢ ከሆነ ምከሯቸው። ምንድን ነው እሱ? የምር ምከሯቸው ወይ ተቆጧቸው ምናምን እንጂ ምናልባት ከቤተሰብም እንትን ብሎ ለቤተሰብ የማይታዘዙ ምናምን ከሆነ።
ምከሯችሁ ዝም ብላችሁ የምትቀርጹ ሰውዬ ራሱ ከምትቀርጽ የሆነ ብትመክራቸው ግን እንደዚህ አይነት እንትኖች በእርግጥ ከዛ ተቆጣችሁ ብታባሩ አንሸጥም ምናምን ብትሉ ሌላ ቦታ ሄዶ መጠጣታቸው ግን በቃ ቀስ አድርጎ ቢመክሯቸው ምናምን እንዴ እንደዚህ ከሆነ እኮ ኧረ በስመ አብ በጣም ለሀገራችን ራሱ በጣም አስጊ ነው የሚሆነው። በዚህ እድሜ ጠጅ ቤት። ቆይ ሌላ ቪዲዮም አለ፣ ሌላ ቪዲዮም አለ ከዚህ ጋር በተያያዘ ማለት ነው። ወሰደች፣ ሄደች፣ ሄደች፣ ሶፋ ጀርባ ተደበቀች። በቃ ለዚህ እኮ ልጆች ፊት በቃ የማየውን ነገር አታረጉ፣ ትላልቅ ሰዎች የጠጡትን አልኮሎች ምናምን ልጆች ፊት አታስቀምጡ፣ ወይ ደግሞ እነሱ ፊት አትጠቀሙ ምናምን የሚባለው። ባልና ሚስትም ልጆቻችሁ ፊት አትጣሉ፣ ክፉ ነገር አትነጋገሩ የሚባለው የእናንተ ያ መጥፎ ነገር ወደ ልጆቹ እንትን እንዳይል ነው። አሁን እቺ ምንም ማታውቀው አንድ ፍሬ ልጅ መቼም ሌሎቹ ሲጠጡ ትላልቆቹ ሲጠጡ ምናምን አይታ ነው እንጂ በራሷ ተነስታ አትጠጣም ይችላል። ምንድን ነው? ምንድን ነው እሱ? ምን እያደረገች ነው?
አረ ይቀርሻል። ድገሚ።
እንዴ?
ድገሚ፣ ገና ነው።
ደግሞ ትልቅ ትልቅ ሰው ነች አይደል?
ገና አልገባም፣ ገና አልገባም። ድገሚ።
ኧረ እስካሁን?
አዎ፣ ገና ስላልገባ ነው።
ኧረ በስመ አብ፣ ደግሞ ድገሚ። ምንድን ምን ቆይ ምን ስፖርት ነው ወይስ ዳሌ ምናምን እንዲወጣ ነው ወይስ ምንድን ነው እሱ? እኔ አልገባኝም። ልጁ እንደዚህ አልገባም አልገባም የምትላት ልጅ ምንድን ነው እሱ? እስኪ ትርጉሙን ንገረን። ልጅቷ የምትሰራው ዳሌ እንዲወጣ ነው ወይስ ምንኛ ዳንስ ወይ ደግሞ
ቀረዋላ ትንሽ ትንሽ ግን ትንሽ ትንሽ።
ደግሞ ያስደግማታል።
አሁን ገብተሻል።
አሁን ገብተሻል ይላል። ይሄ አልገባኝም። የምታውቁ ሰዎች ካላችሁ የምር ለምንድን ነው እንደዚህ የሚደረገው ወይ ደግሞ ለምንድን ነው እሷ እንደዚህ ማድረግ የፈለገችው የሚለውን አላውቅም። ብቻ ግን እስቲ ምናልባት ዳሌ እንዲወጣ ወይ ደግሞ ለሌላ ነገር ወይ ስፖርቱም ወይ ደግሞ ለምን እንደሆነ አላውቅም። ብቻ እስቲ እናንተ ነገር ነው ምን እንደሆነ ግን በጣም ገርም።
የወደፊት ባሌ ሆይ፣ እኔ እንደ ሌላ ሴት ጸጉሬን መሰሪያ ገንዘብ ስጠኝ አልልህም፣ ልብስም ግዛልኝ አልልህም፣ የወር አስቤዛ ሟላም አልልህም፣ ቸኮሌት ግዛልኝ አልልህም፣ አበባ አንቆጥቁጠኝ፣ ጣፋጮች ግዛልኝ።
እቺ ልጅ ያለችበትን የምታውቁ ሰዎች ጠቁሙኝ ማለት ነው። እንዴ እንደዚህ አይነት ሴቶች አሉ እንዴ ጠፉ። ያለችበትን የምታውቁ ማለት ነው። በውስጥ DM አድርጉልኝ።
እንዲህ አርግ እንዲህ አርግ አልልህም፣ አላስጨንቅህም። ትንሽ እንኳን ቃል አውጥቼ አልጨቃጨቅም።
በቃ የሚፈለገው እኮ እንደዚህ አይነቱ ነው። በቃ እንደሱ አይነቱ ሴቶች ከሷ ተማሩ ማለት ነው። ምንድን ነው እሱ? አያችሁ፣ እንደዚህ አይነት ሴት ነው የጠፋው። ያለችበትን የምታውቁ ማለት ነው። በውስጥ ንገሩኝ። የምር የምር በቃ።
እኔ እንዲህ አይነት ሴት አይደለሁም። ምክንያቱም ከማለቴ በፊት ማድረግ አለብህ። እስክናገር እንዳትጠብቀኝ።
ተው ተው ተው። ጭራሽ ጭራሽ ከማለትሽ በፊት ትቻለሁ፣ አትንገሩኝ ማለት ነው ያለችበትን ቦታ። ያንቺስ ከፋ፣ ያንቺስ ከፋ። ከሌሎቹ ሻል ያልሽ ብዬ ነው ያሰብኩት። ኦሆ እዛው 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 ደፋ ከጀለስ ጋር ተደብቀን እኔን ፖሊስ ሲይዘኝ። እሺ።
ተያዘ፣ ተያዘ፣ ና ተያዘ።
ለምን?
ና ተያዘ፣ ተያዘ።
አንድ ነገር ልመርቃችሁ። በ2017 ዓመተ ምህረት ፈጣሪ ከእንደዚህ አይነት ጓደኛ ይሰውራችሁ፣ ከእንደዚህ አይነት ጓደኛ ይጠብቅ። እኔ ተያዝኩ ብሎ እሱንም
ተያዘ፣ ተያዘ፣ ና ተያዘ።
ለምን?
ና።
በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ እግዚኦ መሐረነ ክርስቶስ። የጸጉሬ መንፈስ ዛሬ በአዲሱ ዓመት ይነቀላል፣
ይነቀላል።
ሃሌሉያ። አቴ ላይ ቁጭ ብሎ እንዳያድግ የሚያደርገውት በጌታ በኢየሱስም፣ በጌታ በኢየሱስም በአዲሱ ዓመት አዲስ ጸጉር እንደበቀልልኝ አዲስ
ጸጉር እንዳያድግ ምናምን የሚያደርገው መንፈስ ነው እንዴ? ጸጉር የሆነ ክፉ መንፈስ ነው ጸጉር።
አዲስ አዲስ
አዲስ አዲስ ዓመት አይደለም። ጸጉር አላድግ ያላችሁ ሰዎች በአዲሱ ዓመት ጸጉራችሁን እየመታችሁ እንደሷ እያደረጋችሁ ጸልዩ፣ መንፈሱ እንዲለቅ ማለት ነው። ጸጉር አላድግ ብሏችሁ ቅጭጭ ብሎ ያስቸግራችሁ እህቶቻችን
እግዚአብሔር ሆይ ጸጉሬ ነው ችግሬ። ይሄንን ጸጉሬ ንቀለኝና አዲስ አበቅለኝ አባት።
ንቀለኝና ይሄን ጸጉሬን ንቀለኝና
ዓመት በአዲስ ዓመት 2017 ኢንሻአላህ
20 2017።
2017 ጸጉሬ ሌላ መጥቶ እዚህ ጭንቅላቴ ላይ እንደፈነዳ አምላኬ ሆይ ለምንሃለሁ። የጸጉሬ መንፈስ ከ2016 ጋር ንቅል ብላ ሂድ ሂድ እንዳትመለስ።
በቃ ከ2017 ጋር ተነቀልና ጥፋ።
የረ የጸጉሬ መንፈስ ውጣ! የጸጉሬ መንፈስ ውጣ!
ውጣ!
የጸጉሬ መንፈስ ውጣ!
ውጣ! ውጣ!
ውጣ!
ውጣ!
ልቀቀው! ልቀቀው! የመንፈስ የጸጉሬ መንፈስ
ልቀቀው! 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 ወይ!
የጸጉሬ መንፈስ በጌታ በኢየሱስም፣ በጌታ በኢየሱስም ውጣው! ኡ ብለህ ውጣ!
ጮኸ ውጣ! ኡ ብለህ ውጣ! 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 ኡ ብለህ ውጣ! ውጣ!
ኡ ብለህ ውጣ!
ውጣ!
ብለህ ውጣ! ተመስገን አምላክ፣ ወጣ መሰለኝ። በአዲሱ ዓመት እኮ ጅኒ ያወጣው ከጸጉሬ ውስጥ።
ወጣ። ውድና የተከበራችሁ ቤተሰቦቻችን ወጣ። በዚህ ዓመት መጨረሻ ልክ እንደዚህ ያበደ ፀጉር እንጠብቃለን። ምርጥ ፀጉር። በቃ ክፉ መንፈስ እስከዛሬ ፀጉር እንዳያድግ የከለከላት ክፉ መንፈስ ለቆ ጠፍቷል። በቃ ጮሆ ኡኡ ብሎ ወጥቷል። ስለዚህ በዚህ ዓመት ምርጥ ፀጉር እንጠብቃለን። ምርጥ ምርጥ እንቁጣጣሽ ራሱን update አድርጎ አይተናል ማለት ነው። በነገው ዕለት ደግሞ በሌላ በምርጥ ቪዲዮ እስከምንገናኝ ሁላችሁም ባላችሁበት ሰላም ሁኑ። ቻው።